ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንደምን ሰንብታችኋል? እኔ ቸሩ ፈጣሪ ይመስገን በጣም ደህና ነኝ። ፈጣሪ ሀገራችን ኢትዮጵያን ይባርክልን፣ ፍቅርን፣ ሰላምን፣ አንድነትን፣ መተሳሰብን ይስጠን። ዛሬም እንግዲህ እንደተለመደው ለእናንተ ይጠቅማል ብዬ ያሰብኩትን ቪዲዮ ልሰራላችሁ ነው። ትወዱታላችሁ ብዬም አስባለሁኝ። ስለ ሙዝ ብዙዎቻችን እናውቃለን። ለፀጉር በጣም በጣም ነው የሚጠቅመው። ለሳሳ ፀጉር አብሶ በጣም ጥሩ ነው። ምንድን ነው የሚያደርገው? ሙዝ ውስጡን ከእንቁላል ጋር ከወይራ ዘይት ጋር በማድረግ፣ ከፈለግንም አቮካዶን በመጨመር አብረን በመፍጨት ፀጉራችንን ስንቀባው በጣም ለፀጉር ለሳሳ ለተጎዳ ፀጉር በጣም ጥሩ መፍትሄ ነው የሚሆነው። ሌላው ሙዙን ልጣጩን ራሱ ደግሞ የተለያየ ጥቅም ነው ሙዝ ያለው። ሙዙን ልጣጩን ደግሞ ለጥርሳችን፣ ይሄ ልጣጩን ክፍል ማለት ነው፣ ምንድነው ጥርሳችንን በዚህ በማሸት በጣም የመነቸከ ጥርስን ጽድት የማድረግ ባህሪ ያለው። ሌላው ደግሞ ሙዙን ራሱ በመክተፍ ሎሚ ላዩ ላይ ጨምረን ቆራርጠን አብረን በመፍጨት እግራችንን እስከ ጉልበታችን ድረስ ባለው ተቀብተን ስንታጠበው አንድ 20 ደቂቃም 30 ደቂቃም አቆይተን ስንታጠበው እሽት አድርገን በጣም ልስልስ ያለ ቆዳ ነው እንዲኖርልን የሚያደርገው። ዛሬ ግን ያው ልሰራላችሁ ያሰብኩትኝ ፊታችን ላይ ከሙዝ ልጣጭ የሚሰራውን ውህድ እንዴት መጠቀም እንችላለን ነው የሚለውን ነው። ምንድነው፣ ሁልጊዜ ፊታችንን መንከባከብ አለብን። ቢያንስ በሳምንት፣ በ15 ቀን፣ ከቻለን ደግሞ ጊዜው ካለን ቢያንስ ሁለቴ ብንንከባከበው ጥሩ ነው። ሁሌ ሜካፕ ከመጠቀም አንዳንዴ ቤታችን ባለ ነገሮች ብንጠቀም አንደኛ ፊታችን ቆንጆ ነው የሚሆነው። ጥሩ ጥርት ያለ ፊት ነው እንዲኖረን የሚያደርገው። ምክንያቱም ሁልጊዜ ሜካፕ በተጠቀምን ቁጥር ይሄ ቆዳችን እየሳሳ፣ ቆዳችን ደግሞ እየሳሳ፣ የፊታችን ቆዳ ደግሞ እየሳሳ ሲሄድ የመሸብሸብ ባህሪ ይኖረዋል። ያ ደግሞ ለእይታም ጥሩ አይደለም። ሁለተኛም ቆዳችንም እየተጎዳ ነው የሚሄደው። ግድ አስፈላጊ በሆነበት ሰዓት ብቻ የተጠቀምን ግን የፊታችንን ቆዳ እግራችንንም ሁሉንም ተፈጥሯዊ በሆነ አንዳንዴ ቤት በምናገኛቸው ነገሮች ከምንጥላቸው ጥቅም ያላቸውና ምን ጥቅም አላቸው የሚለውን አይተን ብንጠቀመው ለእኛ ይጠቅመናል። ምንድን ነው የምናደርገው? ይህንን እንፈቀፍቀዋለን። እዚህ ላይ ያለውን ማለት ነው። እዚህ ላይ ያለውን ክፍል እንደዚህ እናስወጣዋለን። እንደዚህ የፈቀፈቅን ይህን ነው ዛሬ የምንጠቀመው ማለት ነው። እዚህ ላይ እርጎን ጨምርና ከዛ ፊታችንን በመቀባት እንዴት የሚያምር፣ በጣም የሚያምር ፊት እንደሚኖረን፣ ጥርት እንዴት እንደሚያደርገው፣ በዛ ላይ ደግሞ እንዴት ልስልስ እንደሚል ራሱ እኔ ውህዱን ከሰራው በኋላ ተቀብቼው ታጥቤው ታዩትና ራሳችሁም ከማየት የሚልቅ ደግሞ በይበልጥ ብትሞክሩትና እናንተ ብትሞክሩትና አስተያየታችሁን ብትነግሩኝ፣ ያገኛችሁትን ለውጥን ብታሳውቁኝ በጣም ደስ ይለኛል። ሌላው subscribe፣ share፣ comment፣ like ማድረግ ቻናሌንም አትርሱ። ለእኔ ይጠቅመኛል። እንደዚህ በማድረግ እንግዲህ ምንድን ነው የምናደርገው? ሁሉንም ከሙዙ ልጣጭ ላይ ያለውን በዚህ መልክ በማንሳት ቆዳችን፣ የፊታችን ቆዳ በጣም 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 የሚያምር ቆንጆ ነው የሚያደርገው። እሱን ደግሞ ሞክራችሁ ብትነግሩኝ የበለጠ ደስ ይለኛል። ብትሞክሩት በጣም በጣም ነው ደስ የሚለኝ እና እንድትሞክሩትም ደግሞ አበረታታችኋለሁ። ለምን እኔ አድርጌው ብቻ ከምታዩት ሞክራችሁም እውነት ጥቅም አለው የለውም የሚለውን ነገር ብትነግሩኝ ደግሞ የበለጠ ደስ ይለኛል ብዬ ስለማስብ ነው። ስለዛ ብትሞክሩት አበረታታችኋለሁ ማለት ነው። የሙዙ ልጣጭ በዚህ መልክ በሳህን ላይ ካደረግን በኋላ ምን እናደርግበታለን? እርጎ በማድረግ በመለወስ ከዛ ፊታችንን በመቀባት ፊታችን ላይ አንድ 10 20 ደቂቃ በማቆየት ለውጡን በማየት፣ ለውጡን ደግሞ እንዴት ደግሞ ወዲያው የሚታይ ለውጥ ነው ይሄ። ግን ደግሞ የበለጠ ደግሞ ጥሩ ውጤቱን በደንብ ለማየት ደግሞ ቢያንስ እንግዲህ በ15 ቀን እንደነገርኳችሁ በሳምንት፣ ጊዜ ካለ ደግሞ በሳምንት ሁለቴ በመጠቀም ራሳችንን መንከባከብ አለብን ብዬ ነው የማምነው። በሚቀጥለውን ቪዲዮ ደግሞ እንግዲህ ሌላ ቪዲዮ ይዤላችሁ ቀርባለሁኝ። አሁን ምን አደርጋለሁ? እርጎ ጨምርበታለሁኝ እዚህ ላይ በደንብ ይሄ ከሙዙ ልጣጭ ላይ የፈቀፈቅኩትን ነጫጩን ከዚህ ላይ የፈቀፈቅኩትን ማለት ነው። ከዚህ ላይ የፈቀፈቅኩትን በዚህ መልክ እንደዚህ አንስቼዋለሁ። ይሄ ያልተነሳለት ነው። ይሄ የተነሳለት ነው። የተነሳለትን ካነስቼ ከጨረስኩ በኋላ ለፊታችሁ የሚበቃችሁን ያህል ማለት ነው ካደረጋችሁ በኋላ ይህንን እርጎ ከመጨመራችሁ በፊት ትንሽ እንትን ታደርጉታላችሁ እንዲዋሃድ ከእርጎ ጋር በደንብ እንዲዋሃድ ይህንን ትንሽ እንደዚህ በማንኪያ ዳጥ ዳጥ ነገር ታደርጉታላችሁ። እንደዚህ ዳጥ ዳጥ ታደርጉታላችሁ በማንኪያ። ከዛ ከእርጎ ጋር በመለወስ ፊታችሁን በመቀባት በጣም ያማረ፣ አንዳንዴ ሜካፕ ለምን የሚያሰኝ የሚሆን ፊት ነው ራሱ ፊታችን የሚያደርገው። እንደሱ በማድረግ አንዳንዴ ከምንጥላቸው አይጠቅምም ብለን ከምናስበው ነገር ቤታችን ሰርተን እንዴት ራሳችንን ማስዋብ እንደምንችል ማወቁ ጥሩ ነው እና ማወቁ ብቻ ሳይሆን ደግሞ መጠቀሙ ጥሩ ነው። ያማረ ጽድት ቆንጆ በቃ ልስልስ ያለ ፊት ሊኖረን እንደሚችል እኔ ያሳያችኋለሁ። እናንተም ደግሞ ሞክራችሁት ብትነግሩኝ በጣም ደስ ይለኛል። በደንብ እንደዚህ እንቀበዋለን። ፊታችንን ካዳረስን በኋላ ይህን ይመስላል። ሰርቼ ተቀብቼ ጨርሻለሁ። ከዛም ከ10 እስከ 20 ደቂቃ ባለው ፊቴ ላይ ቆይቼ ታጥቤው ከዛ ደግሞ ለውጡን አብረን የምናየው ይሆናል ማለት ነው። ይኸው እንግዲህ እንደምትመለከቱት ተቀብቼ ውህዱን አንድ 10 ደቂቃ እስከ 20 ደቂቃ ባለው ማቆየት ትችላላችሁ ብያችኋለሁ። እኔ አንድ 10 ደቂቃ ነው ያቆየሁት። ታጥቤው ነው የመጣሁትኝ። ከታጠባችሁ በኋላ በጥጥም ወይ በፎጣ ብታደርቁት ችግር የለውም። እንደምታዩት በደንብ ያስታውቃል። ጥርት ብሏል ፊቴም። ለውጡም ቶሎ የሚታይ ለውጥ ነው። እናንተ ደግሞ የምትሞክሩት ከማየት ይልቅ በደንብ ለውጡን ራሳችሁ ትመለከቱታላችሁ ማለት ነው። እንግዲህ ለዛሬ ይዤላችሁ የቀረብኩትን ቪዲዮ ይሄንን ነው። በሚቀጥለው ሌላ ቪዲዮ ደግሞ ይዤላችሁ እስከምቀርብ ድረስ እዚህ ላይ እኔ ዝግጅቴን አበቃለሁ። ቸር እንሰንብት እያልኩኝ ሰናበታችኋለሁ። ቸር ይግጠመን።